አመፀኛው ክልስ እውነተኛ የሕይወት ታሪክ በዳንኤል ሁክ። አራት ወንበር መሃል አንድ ትልቅ ጠረጴዛ አለ። ጠረጴዛው መሃል በውድ የተገዛ ምርጥ ቆንጆ አበባ በሚያምር የአበባ ማስቀመጫ ተቀምጧል። በትልቅ ነጭ ደንበጃን ጠርሙስ የፈረንሳይ ወይን ተሞልቶ አበባው አጠገብ ተቀምጧል። ወደ ሳሎኑ ስንገባ አባቴና ጄራርድ ከተቀመጡበት ብድግ ብለው በጥንቃቄ ይመለከቱኝ ጀመር። በአስተያየታቸውና በአቋማቸው አንዳች ክፉ ነገር ይከሰታል ብለው እንደሚጠባበቁ ያስታውቃሉ። ዳንኤል እንደምን ነህ? አለኝ አባቴ ጁፕ ጥርት ባለ እንግሊዘኛ ቋንቋ የውሸት ፈገግታ እያሳየኝ። ሚካኤልና ጄራርድ ጸጥ አሉ። የአባቴን መልክ፣ ቁመና፣ የእጁን ስፋትና የሰውነቱን ግዝፈት አይቼ ነጎድጓዳማ ድምፁን ስሰማ ለራሴ የእግዚአብሔር ያለ አልኩኝ። በጣም ተገረምኩኝ። በሰከንድ ውስጥ ከራሴ ጋር ብዙ አወራው። ይህ ሰው ነው አባቴ? በጣም እንመሳሰላለን። እንኳንም በዓይን ያየሁት። እንደምንም ራሴን አረጋጋሁና በጣም ደህና ነኝ፣ አንተስ ጁፕ ደህና ነህ? አልኩት በሁለት እጄ ጨበጥ አድርጌ እየወዘወዝኩት። ኦ ደህና ነኝ፣ በጣም ደህና ነኝ አለኝ። ከረጅም ዓመታት በኋላ በዓይን ሳይህ የተሰማኝ ስሜት ከዚህ በፊት የማውቅህ አይነት ሰው ትመስላለህ አልኩት። እኔ እንኳን እንደዚህ ለማለት ይከብደኛል። እስቲ ለማንኛውም ቁጭ በል አለኝ። በከፍተኛ ጥርጣሬ ንግግሩን የሚከታተለው ጄራርድ ሰላምታ ሰጥቶኝ ወንበሩን ጎትቶ ከአባቱ ትከሻ ለትከሻ ተስተካክሎ ተጠግቶ ቁጭ አለ። ሚካኤልንና ጄራርድን ረጅምና ግዙፍ ናቸው ብዬ አስብ ነበር። የአባቴን ፊት ትከሻና ቁመት ሳይ እነ ሚካኤል አነሱብኝ። ጁፕ ከጠበቅኩት በላይ ግዙፍ ሆነብኝ። ወርቃማ ጸጉሩን ሽበት ወሮታል። ድምፁም የነጎድጓድ ያህል ያስገመግማል። ፊቱ የተቆጣ አንበሳን ፊት ስለሚመስል ማንም የሚፈራው አይነት ሰው ነው። ሚካኤል ስለሚፈራው ወንበር ስቦ አልተቀመጠም። ከእኔ ጀርባ ቆሞ አባቱን በጎሪጥ ያየዋል። ከወዲያ ወዲህ እያለም ዕቃ የሚያስተካክል ይመስላል። ጄራርድ በዕድሜው ሙሉ ከአባቱ ጎን ለጎን መቀመጥ እንደሚወድ ሚካኤል ነግሮኛል። አባቴን ፊት ለፊት እያየሁት ማሰብ ጀመርኩኝ። በተቻለኝ መጠን ንዴቴንና እልሄን ተቆጣጥሬ አባቴን ለማዳመጥ መረጋጋት እንዳለብኝ አመንኩኝ። ግን በልቤ ይህ ሰው የጦር መሪ ጀነራል ቢሆን ኖሮ ወታደሮቹ አጥፍተው እሱ ፊት ከሚቆሙ በገዛ እጃቸው ራሳቸውን ቢያጠፉ ይመርጡ ነበር እያልኩ ሳስብ የአባቴ አስገምጋሚ ድምፅ አባነነኝ። ዳንኤል ልጄ መሆኑን በምን አውቃለሁ? በምን ማረጋገጫ ነው እስከ ዛሬ ዳንኤል የኔን ስም የሚጠቀመው? ብሎ እንደ መኮፈስ አለ። ጄራርድም አባቱን ተከትሎ ትክክል ነው፣ መልክ ስለተመሳሰለ ብቻ ቤተሰብ ነኝ ማለት ስህተት ነው አለ እየተርበተበተ። ጁፕም በጄራርድ ንግግር ተደስቶ ፈገግ ብሎ ፊቱን ወደ ሚካኤልና ወደ እኔ አዞረ። ሚካኤል ቀጠለ። አባዬ፣ ዳንኤልና እኔ የደም ምርመራ አድርገናል። የዲኤንኤ ውጤቱንም ልኬልህ ነበር። ከረሳኸውም በድጋሚ አሳይሃለሁ። እንደውም ማታ ሳዘጋጅ ነበር ያመሸሁት። ይኸውልህ ብሎ ፊት ለፊት ካለው የመጽሐፍ መደርደሪያ አንስቶ ሰጠው። አባቴ እያንዳንዱን ገጽ እየገለጠ ማንበብ ጀመረ። እዚህ ወረቀት ላይ የማየው አርማና ማህተም የትልቅ ሆስፒታል ምርመራ ተቋም ነው። የዲኤንኤ ምርመራ ውጤቱ የሚያሳየው ዳንኤል ያንተ ግማሽ ወንድምህ መሆኑን ነው። ነገር ግን ይህንን ማንም የወረቀት ማተሚያ ቤት ሰርቶ ሊሰጣችሁ ይችላል።
ስለዚህ የእኔ ልጅ መሆኑን ለማረጋገጥ እኔ ባለሁበትና እኔ በመረጥኩት ሆስፒታል ነገ እንመረመራለን። ይህ ባልሆነበት ሁኔታ ግን ዳንኤልን ልጄ ነው ብዬ ለመቀበል አልችልም አለ ወረቀቱን ለሚካኤል መልሶ እየሰጠ። ጄራርድ ቀጠለ። ነገ ጠዋት አምስተርዳም ለምርመራ ስትሄድ አብሬያችሁ እሄዳለሁ አለ። ሚካኤል በድንጋጤ ምራቁ ስለደረቀ ማውራት አቃተው። ኢትዮጵያ ድረስ ሄጄ እስር ቤት የጠየቅኩት ይህን የዲኤንኤ ውጤት አምኜ ነው። ዳንኤል ምራቁና ለሃጩን ለምርመራ ከእስር ቤት ለዚህ ሆስፒታል ላከ። እኔም ለዚህ ከሆላንድ ለምርመራ የሚሆን ለሃጭንና ምራቄን ላኩላቸው። ውጤቱም 99% ወንድሜ መሆኑን አሳየ። ከዚህ በኋላ ነው ወደ ሆላንድ እንዲመጣ የረዳሁት አለ ጁፕ በስጨት ብሎ። ዳንኤል እኔን ይመስላል፣ እናንተንም ይመስላል። ግን ቢሆንም እኔና ዳንኤል በድጋሚ መመርመር አለብን ነው ምለው። ስለዚህ የነገ ፕሮግራማችን እኔና ዳንኤል አምስተርዳም ሄደን የደም ምርመራ ማድረግ ይሆናል። የእኔና የእሱ መመርመር አንተን ለምን አስጨነቀ? ለምን ፈራህ? አለ። የእኔም ፊት በንዴት መለዋወጡን ሲያይ ጁፕ እጁን ወደ እኔ ዘረጋና ዳንኤል ከዛሬ ጀምሮ የእኔ ልጅ ነህ ብሎ ጨበጠኝ። ግን እንመረመራለን፣ ይሄንን አትርሳው አለኝ። ሚካኤልም ምንም ማድረግ ስላልቻለ በሐሳቡ ተስማማ። እሺ፣ በሬንጅ ሮቨር መኪና መሄድ እንችላለን። ነገ ሄኒካ እኔን ተክታ የብስክሌት ስራውን ትሰራለች። አሁን እራት ይቅረብ አለ። በጣም አዘንኩኝ። ስለምን እንደሚያወሩ ሁሉ አያውቁም። አባቴ እኔን ልጁ መሆኔን ውስጡ አምኗል። ነገር ግን ሊቀበለኝ አልወደደም። ሚካኤል እንድናገር ይገፋፋኝ ጀመር። በገዛ ፍቃዱ ወልዶኝ ጥሎኝ መጥፋቱ ሳያንሰው ያንን ሁሉ የሕይወት ፈተና ስቃይና ጭንቀት አሳልፌ ከፊቱ የቆምኩትን ልጁን ልጄ ብሎ አለመቀበሉ ዝብርቅርቅ ያለ ስሜት ውስጥ ከተተኝ። እንደምንም ብዬ መናገር ፈለግኩ። እባክህ ጁፑ ከአባቴ ትንሽ አፍረት ይሰማ። አንተ እኮ ይቅርታ አድርግልኝ ልጄ ዳንኤል ብለህ የእኔን ይቅርታ መጠየቅ የሚገባ ሰው ነህ አልኩት፣ አይን አይኑን አፍጥጬ እያየሁት። እኔ ይቅርታ አድርግልኝ ብዬ ብልህ ደስተኛ ትሆናለህ ወይ አለኝ አባቴ ጁፑክ እሱም እኔ ላይ አፍጥጦ። በአንተ ደስተኛ ሆኜ አላውቅም፣ ደስተኛ ልሆንም አልችልም። ነገር ግን ለሰራኸው ይቅር የማይባል በደል አሁኑኑ 3 ጊዜ ይቅርታ አድርግልኝ ልጄ ዳንኤል ማለት አለብህ አልኩት በድፍረት። አባቴ ለምንድን ነው 3 ጊዜ ይቅርታ አድርግልኝ የምልህ አለኝ። ከፈለክ እድሜህን ሙሉ ይቅርታ ዳንኤል ማለት ትችላለህ። አሁን ግን እኔ እየሰማሁ 3 ጊዜ ይቅርታ በለኝ አልኩት። እኔም በንዴት ጦፌ። በእኔ ንግግር ጄራርድ ደንግጦ ላብ በላብ ሆነ። ሚካኤልም አባቱን አፍጥጦ ማየት ጀመረ። እኔስ ምን ላርግ? በአንተ የተነሳ እድሜ ሙሉ ስጨነቅ፣ ስከፋ፣ እንቅልፍ ሳጣ ስበሳጭ ነው የኖርኩት። አንተም በመውለዴ ምክንያት በቅዠት እንድኖር ሆንኩኝ። የአንተ መንፈስ ሲያስጨንቀኝ ነው እድሜን የጨረስኩት። እኔስ ምን ላድርግ? እኔም ብሆን በአባቴ ተካድኩ ሰው ነኝ። አባቴ ምን ያህል እንደበደለኝ እናንተ አታውቁም። አባቴ ባይበድለኝ ኖሮ ይህ ሁሉ ስቃይ ባላየው ነበር። እንግዲያውስ እኔም በደሌና ጭንቀቴን ላውራ እያለ ጁፑክ እንደ እብድ ሆነ። ሲጮህ ድምፁ ግድግዳውን የሚያፈርስ ነው የሚመስለው። ምስኪኑ ጄራርድ ደንግጦ ላብ በላብ ሆነ። ሚካኤል እኔ ላይ ማፍጠጥ ጀመረ። አባታችንም በቃ ተወው አትናገረው የሚል ይመስላል አስተያየቱ። እኔ ግን በአባቴ ሁኔታ ፈጽሞ አልደነገጥኩም። ጁፕ በቁጣ ሲነድ እኔ ተረጋጋው። አባቴ ልበልህ ወይንስ ጁፑክ ልበልህ? በየትኛው ስም ልጥራ ብዬ ጠየቅኩት። አባቴ በለኝ አለ ጁፕ ረጋ ለማለት እየሞከረ። አባቴ ጆፕ፣ የአባትህን ጥፋት የደገምከው ለብቀላ ነበር ወይ? አልኩት። ምን አለ። ከዚህ በኋላ ከአንተ አንድም እርዳታ አልፈልግም። የእኔና ያንተ ድብብቆሽ ጨዋታ ዛሬ በዚሁ አበቃ። በእኔ ያደረስከው በደል ከባድ ነው። የቤተሰብ ፍቅር አሳጣኸኝ። ወደፊት ለቀሪው ሕይወቴ ሁሉ ጸጸት ፈጠርክብኝ። ስለ አባት፣ ስለ ወንድም፣ ስለ እናቴ ሁሉ ያለኝ አመለካከት ባዶ ነው። ከዚህ በኋላ አንተ ለእኔ ትርጉም አልባ ነህ አልኩት። ዳንኤል ልጄ፣ እኔ ጥፋት አልሰራሁም አላልኩም። ጥፋተኛ ነኝ። ነገር ግን በጥፋቴ የተነሳ፣ በአንተ በዳንኤል የተነሳ ለ40 ዓመታት ያህል ስሰቃይ ኖሬያለሁ አለ ለማሳዘን እየሞከረ። ዝም ብዬ አየሁት። ለአፍታ አየኝና ንግግሩን ቀጠለ። እኔም እንዳንተው በአባቴ የተከዳው ሰው ነኝ። የአንተን አይነት ህመም አለብኝ። ችግሬን ተረዳልኝ። የቤተሰብ ነገር ሲነሳ ያሳምመኛል። ጥፋተኛ ነኝ። ይቅርታ አድርግልኝ፣ ይቅርታ አድርግልኝ ብሎ እጁን ዘረጋ። እኔም ሁለት እጄን ዘርግቼ ሰፌድ የሚያክል ትልቅ እጁን ጨበጥኩት። የዕድሜ ልክ ህመሜን በአንተ የተነሳ ለቤተሰቦች ያለኝ ፍቅር፣ በጥቅሉ ለዚህ ዓለም ያለኝ አመለካከት ከሌሎች ሰዎች የተለየ ነው። ይህንን ላንተ ማስረዳት አልፈልግም። አሁን ከፈቀዳችሁልኝ ወደ ደጅ ልውጣና ለ5 ደቂቃ ያህል ብቻዬን ልሁን ብዬ አስፈቅጄ ወደ ውጭ ወጣው። ለጥቂት ጊዜ ከልጅነቴ ጀምሮ የነበረኝን ሕይወት መለስ ብዬ እያሰብኩ ለብቻዬ ቆዘምኩኝ። ከ5 ደቂቃ በኋላ ሚካኤል ወደ እኔ መጥቶ ጀርባዬን መታ መታ አደረገኝ። ራት ቀርቧል፣ እንግባ አለኝና ተከታትለን ወደ ሳሎን ገባን። ጠረጴዛው በተለያዩ ምግቦች ተሞልቷል። የወይን መጠጫ ብርጭቆዎች ቀርበዋል። እኔም የመመገቢያ ሳህን ወሰድኩኝና ወደ ወንበሬ ላይ ቁጭ አልኩ። ሚካኤል እየዞረ ወይን ይቀዳልናል። ሁሉም ሹካና ማንኪያ እያነሳ እራት መብላት ጀመረ። በቤቱ ውስጥ ቀደም ሲል የነበረው የጭቅጭቅ መንፈስ ተቀይሮ ሁሉም በየፊናው ጨዋታ ጀመረ። አባቴ ኢትዮጵያ ውስጥ የሚያውቃቸውን የሚያስታውሳቸውንና አብረውት የሰሩትን ሰዎች ስም እየጠራ ይጠይቀኝ ጀመር። በተለይ ከእንዶድ ቅጠል የብልሃርዚያ መድኃኒት ያገኘውን ዶክተር አክሊሉ ለማን አባቴ ብዙ እርዳታ እንደረዳውና የተለያዩ ዛፎችን ይተክልለት እንደነበር፣ ጓደኛሞች እንደነበሩና ለዶክተር አክሊሉ ለማ ምርምር ማረጋገጫ የሚሆን መጽሐፍ እንዳዘጋጀለት ተናገረ። አባቴ ምግብ በልቶ ሲጨርስ ወይኑን እየተጎነጨ ሞቅ ሲለው የድሮ የኢትዮጵያ ዘፈኖችን መዝፈን ጀመረ። በዚህ ጊዜ ሚካኤል ከኢትዮጵያ የገዛቸውን የአማርኛ ሲዲዎች እየቀያየረ ከፈታቸው። አባቴ ሲዲውን አዘግቶ አልማዝ ምን ዕዳ ነው፣ አልማዝ ምን ዕዳ ነው፣ ካንቺ ተለይቼ መቼ ሊነጋ ነው እያለ በተኮላተፈ አማርኛ ዘፍኖ ሲጨርስ ኢትዮጵያ ኢትዮጵያ ብሎ ጮኸ። ሁላችንም አጨበጨብንለት። ሚካኤል ኢትዮጵያ በነበረ ጊዜ የገዛቸውን የዘፈን ሲዲዎች መካከል የጋሽ አበራ ሞላ፣ የስለሺ ደምሴን ባቡሬ ባቡሬ ይዞኝ ገባ ድሬ የሚለውን ከፍቶ ጁፕን ያዘልለውና እስክስታ ያስወርደው ጀመር። ይህንን የተደበቀ ደስታውን ምን ፈንቅሎ እንዳወጣበት ለማወቅ ሚካኤልና ጀራርድ ፈዘው በመገረም ያዩታል። በአባታቸው ያልተለመደ ባህሪ ተደንቀዋል። የሚካኤል ሶስት ሕፃናት ልጆችና ሚስቱ ሄኒካ ጫጫታውን ሰምተው ከፎቅ ወደ ምድር እየሮጡ መጡ። ጁፕም እነሱን ሲያይ ዘፈኑንና ጭፈራውን አቁሞ ሞቅ ባለ ፈገግታ ልጆቹን እየሳመ ሰላምታ አቀረበላቸው። የሚካኤልን የመጨረሻ ሕፃን ልጅ አንቶኒን አቅፎ የነጭ ዘረኝነቱን ለማረጋገጥ ጮክ ብሎ አንቶኒ የኔ ልጅ፣ እውነተኛው ደች፣ አይኑ አረንጓዴ፣ ጸጉሩ ወርቃማ፣ ይህ ነው የኔ ልጅ፣ ትክክለኛው ደች፣ የሂትለር ህልም አለ ሚካኤልን በፈገግታ እያየ። ጄራርድ፣ ሚካኤልና ሚስቱ ሄኒካ ለጁፕ አባባል ሞቅ አድርገው አጨበጨቡለት። ሚካኤል የእኔን በዝምታ መቀመጥ ተመልክቶ ይህንን የደስታ ስሜት ላለማጥፋት በዚሁ የምሽቱ ፕሮግራም እንዲጠናቀቅ ፈለገ። ስለዚህ ሰዓቱን መልከት አደረገና እየመሸ ስለሆነ ጄራርድ አባባን ሆቴል ድረስ በጊዜ ብትሸኘው ይሻላል። ነገ ጠዋት ተገናኝተን ወደ አምስተርዳም አብረን እንሄዳለን አለ። ጁፕን በሐሳቡ ተስማማና ወደ ሄኒካ ዞሮ ነገ አንቺ ነሻ ብስክሌቱን ስራ የምትቆጣጠሪው ብሎ ሄኒካ መልስ ከመስጠቷ በፊት ሚካኤል ፈጠን ብሎ ነገ ዳንኤል በድጋሚ የዲኤንኤ ምርመራ ከአባቴ ጋር ያደርጋል። እኔና ጄራርድም ለምስክርነት አብረን እንሄዳለን አለና ሁኔታውን ለሄኒካ ግልጽ አደረገላት። ሄኒካም መስማማቷን ገለጸች። ሚካኤል ከሚኖርበት ገጠራማው ፍሪዝላንድ አምስተርዳም ቀይ መስቀል የደም ባንክ ለመድረስ 2 ሰዓት ፈጀብን። ሚካኤል አባቱን ጋቢና ከጎኑ አስቀምጦ በፍጥነት እየነዳ ነበር የሄድነው። ለእኔና ለአባቴ ለምርመራ ውጤት 1200 ዩሮ ሚካኤል ከፈለ። አባቴና እኔ አስፈላጊ የሆነው ምርመራ ሂደት በ15 ደቂቃ ከጨረስን በኋላ ለምስክርነት ጄራርድና ሚካኤል ፊርማቸውን አኖሩ። ውጤቱን ከሳምንት በኋላ በአድራሻችሁ እንልካለን ብሎ ዶክተሩ ሁላችንንም አሰናበተን። ጄራርድ በንጋታው ወደ ሥራ መመለስ ስላለበት ሁላችንንም ተሰናብቶ በባቡር ወደ ኡትሬክት ሄደ። አባቴ ሚካኤልና እኔ ሆነን አምስተርዳም ትልቅና ውድ ሆቴል ውስጥ ምሳ በላንና ትንሽ ዘና ብለን ወደ ፍሪዝላንድ ተመለስን። የ4 ቀኑን ፕሮግራም ከአባቴ ጋር አንድ ብዬ ልጀምር ነው እያልኩኝ ማታ ስጨናነቅ አደርኩኝ። በእርግጥ ብስክሌት ከማጠብ፣ ዘይት ከመቀየር፣ ቆሻሻ ከማጽዳት፣ ሳር ከማጨድና ዛፍ ከመከርከም ስራዎች ለጊዜውም ቢሆን ማረፌ ደስ ብሎኛል። ቢሆንም ግን ከጁፕ ጋር የማሳልፈው ጊዜም ከባድ እንደሚሆን ተሰማኝ። በጠዋት ተነስቼ ለንቃት የሚሆን ስፖርት ሰራው። ልብሴን ቀይሬ ስጨርስ አባቴ ያረፈበት ሆቴል ሄድኩኝ። ከአባቴ ጋር በሄኒካ የቤት ፎርድ መኪና ጉዞ ጀመርን። ስኔክ የምትባል ትንሽ ከተማ ውስጥ በእግር እየተጓዝን አባቴ ይሄ መንደር የረጅም ዓመታት ዕድሜ ያለው መንደር ነው፣ ቢያንስ 500 ዓመቱ ይሆነዋል እያለ ጨዋታ ጀመረ። መቼም በሥራ ምክንያት ከዚህ ከተወለድክበት ሀገር ሆላንድ ውጪ ብዙ ሀገር ዞረሃል። ስለዚህ ብዙ ሀገር የማወቅ እድሉ ነበረ። ከኖርክባቸው ሀገሮች ሁሉ በተለየ መልኩ ያስደነቀ ሀገር ወይንም ሕዝብ አለ? በአእምሮህና በደምህ ውስጥ ገብቶ ትዝታው በቀላሉ ከአእምሮህ የማይወጣ ሀገር ይኖር ይሆን ብዬ ጠየቅኩት። ዳንኤል እንዳልከው በስራም ይሁን ከስራ ውጪ ከ40 ሀገሮች በላይ ዞሬያለሁ። በስራ ምክንያት ከቆየሁባቸውና ከኖርኩባቸው አህጉሮች መካከል አፍሪካ፣ ላቲን አሜሪካና እስያ ዋና ዋናዎቹ ናቸው። በአፍሪካ የጉርምስናና የልጅነት ጊዜን ስላሳለፍኩኝ በተለይ የኢትዮጵያ ውበትና ፍቅር ትዝታው በቀላሉ ከአእምሮ አይጠፋም። የአፈር ምርምርና የእጽዋት ጥናት ሳደርግ ሁል ጊዜ የኢትዮጵያ አፈር ያስደንቀኛል። የኢትዮጵያን አፈር በወንጂ፣ በመተሐራ፣ በአርባ ምንጭ ጥናት አድርጌበታለሁ። አፈሩን ወደ ታች 9 ሜትር ጥልቀት ድረስ በሚገባ አውቀዋለሁ። በጣም ለም አፈር ነው። አንድ የስንዴ ዘር ዘርተህ ከ80 እስከ 100 ፍሬ ምርት የሚሰጥ የአፈር አይነት ያለው እዚሁ ኢትዮጵያ ውስጥ ብቻ ነው። ከኢትዮጵያ ጋር ተመሳሳይ የአፈር ለምነት ያለው አፈር ያየሁት አሜሪካ ቴክሳስ ውስጥ ብቻ ነው። ቆይ እዚህ ሆላንድ ገጠር ውስጥ የሚሰራውን አንዳንድ የሚገርም ነገር አሳይሃለሁ ብሎ ወደ ገጠሩ ክፍል መኪናውን ነዳና ትንሽ እንደተጓዝን አንዱ ገበሬ ትራክተር እየነዳ አየነው። አባቴም በትራክተር ወደሚያርሰው ገበሬ ተጠግቶ፣ ዳንኤል፣ ይህ የሆላንድ ገበሬ በዚህ ትራክተር ምን የሚያደርግ ይመስልሃል? አለኝ። እኔም እያረሰ ወይንም እየቆፈረ ነው አልኩት ትራክተሩን እያየው። አባቴ በደች ቋንቋ የሚያርሰውን ሰው እያናገረ አስቆመው። ልጄ ነው፣ ከአፍሪካ ኢትዮጵያ ነው የመጣው አለና ገበሬውን ጨበጠው። እኔን ጠራኝና ትራክተሩ ላይ ወጥቼ እንድቀመጥ ነገረኝ። ይህ የሆላንድ መሬት ከመታረሱ በፊት መርፌ ይወጋል። አሁን ይሄ ገበሬ መሬቱን መርፌ እየወጋ ነው አለኝና ከትራክተሩ ወርደን ወደ ኋላው ዞረን የትራክተሩን ሁኔታ ተራ በተራ እየዞረ አሳየኝ። ይህ ትራክተር ያርሳል፣ ይቆፍራል። በተጨማሪ የከብቶችን እበት በውሃ በጥብጦ በትልቅ ቦቴ የተበጠበጠውን እበት ሞልቶ በተገጠመው ቧንቧ መሳይ ቱቦ መሬት ውስጥ እንዲገባ በተሰራው መርፌ መሳይ ብረቶች አማካኝነት እበቱን ወደ ምድር ይለቁታል። በቀላል አገላለጽ እነዚህ እስከ 400 የሚደርሱ መርፌ መሳይ ብሎኖች መሬቱን ሰንጥቀው በመግባት የእበቱን ፈሳሽ ወደ ውስጥ ይረጫሉ። ኢትዮጵያ ውስጥ እስካሁን በበሬ ነው የሚታረሰው አልኩት በቴክኖሎጂው ተገርሜ። በእርግጥ ሆላንድ አገር እያንዳንዱ ገበሬ አንድ ወይንም ሁለት ትራክተር አለው። አንድ ወይንም ሁለት የቤት መኪናም አለው። ጥሩ ነው፣ በበሬ ማረሳቸው ጥሩ ነው። መሬቱንና አፈሩን ከላይ ከላይ ነው የሚያገኙት። ይሄ ለመሬቱ ጥሩ ነው። ተፈጥሮን ተፈጥሯዊ በሆነ መንገድ መንከባከብ ይሻላል። እዚህ ሆላንድ የእብደትና የመስገብገብ ስራ ነው የሚሰሩት። በአሁን ሰዓት መንግስት እየከለከለ ነው። በዚህ የተነሳ የሆላንድ ገበሬ መሬት ፍለጋ አውስትራሊያ፣ ካናዳ፣ አሜሪካ፣ አፍሪካ እየሄደ ነው። እነዚህ ሀገሮች ትልልቅ መሬት አላቸው። ነገር ግን ሁሉም ገበሬ ከባዶ ስለሚጀምር አድካሚና አስቸጋሪ ነው። በአንድ ምሽት ስኬት የለም አለኝ። የኢትዮጵያ ባህላዊ ምግቦችስ እንዴት ናቸው? እኔ በእንጀራ ነው ያደግኩት፣ እናም እንጀራ እወዳለሁ አልኩት። ለእኔም የኢትዮጵያ ባህላዊ ምግብ ተስማሚ ነው። የኢትዮጵያን ምርጥ ምርጥ ምግብ እስካሁን ለአውሮፓውያኖች ግልጽ አድርጎ የሚናገር አልገጠመኝም። ሁሉም ኢትዮጵያን ደሃ ሀገር አድርጎ ማውራት ይፈልጋል። እኔ ደግሞ የኢትዮጵያ ምግብ ከቻይናውያን ምግብ ጋር እያወዳደርኩ ነው የማየው እያለ በአድናቆት ሲያወራ ጣልቃ ገብቼ የሆላንድ ምግብስ ብዬ ጠየቅኩት። ድፍን የአውሮፓ ምግብ ስኳር ይበዛዋል። በሁሉም ምግብ ውስጥ ስኳር ይጨምራሉ። የሚገርመው አሁንማ በስጋ ውስጥም ስኳር እየጨመሩበት ነው። ይህ ደግሞ ለጤናም ጥሩ አይደለም። የሚገርመኝ ግን በዚህ አይነት ስህተት ውስጥ እየኖሩም ሆላንዳውያን እስከ 90 ዓመትና እስከ 80 ዓመት ዕድሜያቸው ድረስ በጤና መኖራቸው ነው። የኢትዮጵያን ዋነኛ ምግብ የሆነውን እንጀራ ለመስራት የሚጠቅመውን ጤፍም ለማምረት እጅግ በጣም ለም የሆነ አፈር ያስፈልጋል። ጤፍ የለማ አፈር ካላገኘ ጥሩ ፍሬና ዘር አይሰጥም። ስለዚህ አፈሩን ለማልማት የኢትዮጵያ ገበሬዎች የተለያዩ ስራዎችን መስራት አለባቸው። አለበለዚያ ወደፊት ጤፍ ማግኘት ይቸግራል። ከተገኘም የሀብታም ሰው ምግብ መሆኑ አይቀርም። በምን አወቅክ እንዳትለኝ፣ ዕድሜን ሙሉ ስለ ምግብ እህሎችና አፈር ሳጠና ያቆየው ተመራማሪ ነኝ አለ ፈገግ ብሎ። አባቴ አሳ መመገብ በጣም እንደሚወድ ከገለጸልኝ በኋላ አንድ ትኩስ አሳ የሚሸጥበት ሬስቶራንት ምሳችንን በልተን አንዳንድ ጃምቦ ድራፍት ቢራ ጠጥተን ወደ ሚካኤል ቤት ተመለስን። በጠዋት እንደተለመደው የፍሪዝላንድን ጫካ በሩጫ አካልዬ ከጨረስኩኝ በኋላ በሚካኤል መኖሪያ ቤት ግቢ ውስጥ ሰውነቴን እያፍታታውኝና push-up ደጋግሜ እየሰራው የአባቴን ድምፅ ሰማው። ከሄኒካ አባት ጋር ነበር የሚያወራው። ወደ ቤት ገብቼ ገላዬን ታጠብኩ።
ጁፕ ቤተሰቡን ተሰናብቶ ቁርስ ከነ ዳንኤል ጋር አብረን ነው የምንበላው ብሎ ወደ እኔ መጣ። የፍሪዝላንድ መንደሮችን አቆራርጠን ወጣንና ቁርስ ለመብላት አንድ ሬስቶራንት አጠገብ ቆምን። ከቁርስ በኋላ የስዕል ሙዚየም እንጎብኝ ብሎኝ አንድ ትልቅ መኖሪያ ቤት የሚመስል ቪላ ቤት ውስጥ ገባን። ይህ የምታየው ቤት የጥንት ቤት ነው። ይህ የደች ባህል ያለው ቤት ዕድሜ ጠገብ ነው እያለ ከፊት ለፊት የቆመውን ረጅምና ደንዳና ሰውነት ያለውን ሰው በሆላንድኛ ቋንቋ ሰላምታ ሰጠውና ሙዚየሙ ውስጥ ካለው ዕቃ መግዛት እንደሚፈልግ በእንግሊዘኛ ቋንቋ ነግሮት ወደ ውስጥ ገባንና ሰፊው ቤት ውስጥ እየተዟዟርን ማየት ጀመርን። አባቴ በወንበር ላይ የተቀመጡትን ጥንታዊ ዕቃዎች በእጁ እያነሳ አሳየኝ። ይህ ዕቃ ታሪካዊ ነው፣ ያምራል፣ የጥንቱን የሆላንድ ታሪክ ያንጸባርቃል እያለ ስዕልና ፎቶ ወደ ተሰቀለበት አካባቢ ደረስን። አሁንም ስዕሎቹን እያወረደ ስዕሉ ላይ ስለሚታየው ታሪክ በተመስጦ ያስረዳኛል። በአይን ማየት ብቻ ነው የሚፈቀደው፣ ስዕሎቹን በእጅ አትንካ አለ ሙዚየሙን የሚጠብቀው ሰው። ልትሸጥ አይደል እንደዚህ የቆምከው? አለ አባቴ። ጁፕ ወርቃማና ረጅም ፀጉሩን በንዴት በእጆቹ እያበጠረ፣ ማንኛውም ዕቃ ከመሸጡ በፊት በእጅ መንካት ክልክል ነው አለ ሰውየው በእርጋታ። አባቴ በንዴት ጦፈ። ልትሸጥ አይደለም እንደዚህ የቆምከው ብሎ ጮኸ። እሱማ ልሸጥ ነው። የምትፈልገውን ዕቃ ሳትገዛ በእጅ አትንካ፣ በእጅ መንካት ክልክል ነው አለው በተመሳሳይ እርጋታ። አባቴ ምንም ነገር ሳይናገር ቀጣዩ ክፍል ውስጥ ገባ። በዚህ ክፍል ውስጥ ካሉት ጥንታዊ የመመገቢያ ዕቃዎች አንዱን አንስቶ ሊያስረዳኝ ሲሞክር አስጎብኚው ሰውዬ ከኋላችን ቆሞ እያየን ነበር። ማንኛውንም ዕቃ በእጅ መንካት እንደማይፈቀድ ነግሬህ ነበር። ይህንን ማድረግ ካልቻልክ ሙዚየሙን ለቀህ ውጣ አለ ጮክ ብሎ። አባቴ ሰውየውን ተከትሎ እንደመጣ አላስተዋለም ነበር። እኔን ታውቀኛለህ እንዴ? እንዴት እንደዚህ ትናገረኛለህ? ዳንኤል እንሂድ። ይሄ የአእምሮ በሽተኛ ነው፣ የማይረባ ደደብ። ይሄ ድሃ ነው፣ ማንም አይገዛውም እያለ በፍጥነት ሙዚየሙን ለቆ ወጣ። እኔም ተከትየው ወጣው። በዚህ የተነሳ ቀኑን ሙሉ ሲበሳጭና ሲራገም ዋለ። በሦስተኛው ቀን አንድ ትልቅ የወተት የቅቤና የቺዝ ፋብሪካ ጎብኝተን በማግስቱ ለመገናኘት ተቀጣጥረን ተለያየን። በአራተኛው ቀን አባቴን ገንዘብ እንዲሰጠኝ መጠየቅ አለብኝ። እስካሁን በአባቴ ፍላጎት ነበር የምመራው። አሁን ትንሽ መቋቋሚያ የሚሆን ካፒታል መጠየቅ አለብኝ ብዬ ራሴን አሳምኜ ጠዋት አባቴ ያረፈበት ሆቴል ድረስ ሄድኩኝ። በእርግጥ ከአባቴና ከወንድሞቼ መልካም ነገር ይመጣልኛል ብዬ መጠባበቅ እብደት እንደሆነ ገምቻለሁ። ምክንያቱም በጥርጣሬ ዓይን እያዩኝ ያሉ ሰዎች ናቸውና። ቢሆንም ግን መጠየቅ አለብኝ እያልኩኝ ራሴን ማደፋፈር ቀጠልኩበት። ገንዘብ የለኝም፣ አንተ ዕድሜ ትልቅ ነው፣ እንዴት ገንዘብ ትለምናለህ? እንዴት ገንዘብ ትጠይቃለህ? ብሎ ቢጮህብኝስ? ማጣት ክፉ ነገር ነው። አሁን እኔ ያጣሁኝና የተቸገርኩኝ ሰው ነኝ። ስለዚህ የፈለገውን ቢሆን መጠየቅ አለብኝ እያልኩ ሳላስበው ሆቴሉ በር ላይ ደረስኩ። ወደ ሆቴሉ ሬስቶራንት ስገባ አባቴ ትኩስ ቡናና ኬክ እየበላ አገኘሁት። ዳንኤል ብሎ ብድግ ብሎ ጨበጠኝ። እኔም ወተትና ኬክ አዝዤ አባቴ ፊት ለፊቴ ላይ ቁጭ አልኩኝ። አባቴ ጁፕ፣ መቼም ከ12 ዓመት እስር በኋላ በቅርቡ እንደተፈታሁኝ ታውቃለህ በማለት ንግግሬን ጀመርኩ። አዎን አውቃለሁ፣ ልክ ነህ ዳንኤል አለኝ። አሁን ኢትዮጵያ ውስጥ የጀመርኩት ስራ የለኝም፣ ጓደኛም የለኝም። ገንዘብ ስጠኝ የምለው ወንድምም ኢትዮጵያ ውስጥ የለኝም። እናም ቀጣዩን ሕይወቴን የምመራበትና ትንሽም ቢሆን ራሴን የምችልበትን መቋቋሚያ ገንዘብ እንድትሰጠኝ እፈልጋለሁ አልኩት። እጁን ደረቱ ላይ አጣጥፎ የሚያዳምጠኝ አባቴ እንድናገር በዝምታ አየኝ። እኔም ማግባባቴን ቀጠልኩኝ። እንግዲህ አንተም እንደምታውቀው ወደዚህ የመጣሁበትን የአውሮፕላን ቲኬት የገዛልኝ ሚካኤል ነው። አሁን እሱ ብስክሌት ሱቅ እየሰራው ስለሆነ በቀን 50 ዩሮ ይከፍለኛል። ሚካኤል ቤት እበላለሁ፣ እጠጣለሁ፣ እተኛለሁ። ይህ ለእኔ ትልቅ እርዳታ ነው። ይህ እንዳለ ሆኖ አንተም ደግሞ የተወሰነ ገንዘብ ብትሰጠኝ የራሴን ሥራ እየሠራው መኖር እችላለሁ አልኩት። ጨረስክ ወይንስ ሌላ የምትለው ነገር ካለ ልስማ አለኝ። ይኸው ነው፣ ሕይወቴን ከዜሮ ለመጀመር ቆርጬ ተነስቻለሁ። ስለዚህ መነሻ የሚሆነኝ ገንዘብ ስጠኝ አልኩት ፈርጠም ብዬ። ጥሩ ነው የተናገርከው። ከኢትዮጵያ ስትመጣ እኔ ላይ ጥገኛ ለመሆን አስበህ ነበር የመጣኸው ብሎ ጠየቀኝ። የቀረበለትን ቡና በአንድ ትንፋሽ ጨለጠና በረጅሙ ተነፈሰ። ስማ ዳንኤል፣ በአባቴ በጁፑክ ላይ ጥገኛ ሆኜ እኖራለሁ፣ ገንዘብ አገኛለሁ ብለህ ካሰብክ በጣም ተሳስተሃል። እኔ አሁን ጡረተኛ ነኝ። ደሞዝተኛ ነበርኩ። ያገኘሁትን ገንዘብ ልጆቼን በማሳደግ ጨርሻለሁ። ከፈለክ ለምን ሚካኤልን አትጠይቅም? እሱ ሀብታም ነው። በፍጹም እኔ ላይ ጥገኛ ስለመሆን እንዳታስብ። በጡረታ የማገኛት ገንዘብ ትንሽ ነች። አባቴ ገንዘብ ይሰጠኛል ብለህ በፍጹም ተስፋ አታደርግ። የራስህን ገንዘብ ፈልግ፣ ታገኛለህ አለኝ። በአባቴ ጁፑክ አነጋገር ተስፋ ቆረጥኩኝ። በእርግጥ ይህች ምድር ሰጪ ነች። ሁላችንም ሰጪና ተቀባይ ነን። አባቴ ይህች ምድር የሰጠችውን ሀብትና የአእምሮውን ጥበብ ተጠቅሞ ባለጸጋ ሆኗል። ሕይወትን ከዜሮ ለምጀምረው የበኩር ልጁ ገንዘብ ባይሰጠኝ አንዱን ምን አለ ሕይወቴን በብልጽግና የምመራበትን ዕውቀት ቢያወርሰኝ። ሁሉም ቀርቶብኝ ለ17 ዓመታት ያካበተውን ጥልቅ የ essential oils ልምዱን ቢያካፍለኝና ይህንን ሥራ እንድሠራ መንገዱን ቢያመቻችልኝ ብዬ ተመኘው። ይሁን እንጂ አባቴ እንደዚህ አይነት ፍላጎት አልነበረውም። በመሆኑም መንፈሴ በሐዘን ሳይቆስል ከአባቴ አጠገብ መለየት አለብኝ ብዬ ወሰንኩ። የ40 ዓመት የብቸኝነትና የጥበቃ ሕይወት ያብቃ። በእስር ቤት ውስጥ አንዱ እስረኛ ሌላኛውን እስረኛ ለማዋረድና ለማሸነፍ፣ የደካማውን እስረኛ አንገት ለመቁረጥና በሴንጢ ገላውን ለመሸርከት እንቅልፍ ከሌላቸው እስረኞች መካከል ወጥቼ በወላጅ አባቴ እርዳታ የብሩህ ሕይወት ምኞቴ ከንቱ ሊሆን የቀረበ መሰለኝ። ሽንፈቴን አምኖ መቀበል ከበደኝ። አባቴ ቅር አሰኘኝ። ኢትዮጵያ ውስጥ ያለው የኑሮ ክብደትና ችግር ፊቴ ላይ ተደቀነ። ከነጭ ቤተሰቦቼ ገንዘብም ይሁን ፍቅር እንደማላገኝ መንፈሴ ነገረኝ። የመሰልቸት መንፈስ እንዳይኖረኝ ጸለይኩ። በጥልቀት አሰብኩኝ። ያለምንም ንግግርና አተካሮ ከአባቴ ፊት ለፊት ቀስ ብዬ ተነሳው። ወደ ኋላዬ ትቼው ሄድኩ። በማጣትና በመከዳት የተሞላውን አይምሮዬን ልቤን ይዤ እርምጃዬን አፈጠንኩት። ሚካኤል ቤት ስደርስ ወደ መኝታ ቤቴ ገብቼ ተጠቅልዬ ተኛው። ድብን ያለ እንቅልፍ ውስጥ እያለው ሚካኤል ቀሰቀሰኝ። አባታችን ነገ ወደ መጣበት ከተማ ወደ ቤቱ ይመለሳል። አሁን ግን ወደ ቡቲክና ሱፐርማርኬት ሊሄድ ስለሆነ ለአንተም የሚገዛው ነገር ካለ አብረኸው ሁን አለኝ። እኔም ይህ ጥሩ አጋጣሚ ነው ብየው በፍጥነት እሺ አልኩት። ሌላው ቢቀር ምናልባት አባቴ ጫማና ልብስ ይገዛልኝ ይሆናል ብዬ አሰብኩ። አባቴ ሁለት ትልልቅ ዘንቢል ይዞ ትልቅ ሱፐርማርኬት ውስጥ ገባን። ከጎኑ ሆኜ የሚመርጣቸውን ዕቃዎች ቅርጫቱ ውስጥ ሲከት ይህን ልብስ፣ ሸሚዝ፣ ሱሪ፣ ጫማ ለማን ነው የምትገዛው ብዬ ጠየቅኩት። ለሚስቴ ነው። ሚስቴ የምትወደውን አይነት ቀለም አውቃለሁ፣ ጥራት ደግሞ ትፈልጋለች አለኝ።
ሁለቱንም ቅርጫቶች በተለያዩ ልብሶች ሞልቶ ሂሳብ ከከፈለ በኋላ መኪና ውስጥ ወስዶ አስቀመጣቸው። እኔም ሱፐርማርኬት ውስጥ ያሉትን የወንድ ሸሚዞች፣ ጃኬቶችና ጫማዎች እየተዘዋወርኩኝ ማየቴን ቀጠልኩ። አባቴ መኪናው አጠገብ ቆሞ ዳንኤል ብሎ ተጣራ። ሰምቶ እንዳልሰማ ሆኜ የተሰቀሉት ልብሶች ላይ አተኮርኩ። ጥቂት ጊዜ ጠበቀኝና ዳንኤል ምን እያደረክ ነው? አለኝ በንዴትና በቁጣ። እነዚህ ጫማዎች የእኔ size ናቸው። በጣም ቆንጆ ጫማዎች ናቸው። እነዚያ ጃኬቶችና ሸሚዞችን በጣም ያምራሉ አልኩት። ገንዘብ አለህ የምትገዛበት? ብሎ ጠየቀኝ። አይ የለኝም። በቃ ከሌለህ ገንዘብ ሲኖር መጥተህ ትገዛለህ። አሁን ጊዜ አትፍጅ፣ እንሂድ አለኝ። ልክ ነህ፣ ገንዘብ ሲኖረኝ መጥቼ እገዛቸዋለሁ አልኩት ፈገግ ብዬ ብስጭቴን ላለማሳየት። ከጁፕ ጋር ወደ ሚካኤል ቤት ተመለስን። አባቴ የ4 ቀን ቆይታውን ጨርሶ እኔንና የሚካኤልን ቤተሰብ ተሰናብቶ ከጄራርድ ጋር በጄራርድ መኪና ወደ መጣበት ተመለሰ። በጁፕ መሄድ ሚካኤል በጣም ተደሰተ።